አባታችን የሚያስተምሩበትን እኛም ሰምተን ወደ ተግባር የምንተረጉሙበትን አእምሮ እንዲሰጠን ቅዱስ ፈቃዱ ይሁን።
አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን፣ ክቡራን አበው ካህናት፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምዕመናን፣ ምዕመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን አመሻችሁ?
እግዚአብሔር ይመስገን።
በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን።
አሜን።
እንግዲህ እንደዚህ ተሰብስቦ በአንድ መንፈስ በአንድ ቃል እግዚአብሔርን ለማምለክ ቦታ አጸድ ያስፈልጋል በሚል በስብሰባ በውይይት ዕለት ተገኝቼ ነበረ። ዛሬ ደግሞ በመካከላችን በመንበር በታቦት በቅዳሴ ተሰብስበን ለመገናኘት በቅተናል። እግዚአብሔር ቸር አምላክ ስለሆነ በዝርወት ያሉትን፣ በስደት በልዩ ልዩ ችግር ያሉትን ሁሉ ወደ እርሱ ይሰበስባል እና እንዲያመልኩት ስሙን እንዲጠሩ ይፈልጋልና አሁንም እግዚአብሔር አምላካችን ስሙ የተመሰገነ ይሁን።
አሜን።
ደግሞ በምሽት እንዲህ ባለ ሰዓት በአዲስ ትክል ቤተክርስቲያን ይህን ያህል ሰው ይሰበሰባል ተብሎ በእውነቱ አይገመትም እና በዚህ ሁኔታ ተሰብስበን ስላየው የውስጤን ስሜቴን ለመግለጽ ነው የመግቢያው ንግግር ማለት ነው። እና አምላከ ቅዱስ ዮሐንስ ስሙ የተመሰገነ ይሁን። በድጋሚ አሁን በቀጥታ ወደ ትምህርታችን እንሄዳለን። ጠቅለል ባለ ሁኔታ የምንማረው ስለ ክብረ ቅዱሳን ነው። ግን በውስጡ ያለውን ጽንሰ ሐሳብ እንደኛ ያለ ሰው ማጤን ስላለበት ነው። ክብረ ቅዱሳን እንላለን። መነሻ የምናደርገው የመጽሐፍ ቅዱስ ጥቅስ ሐዋርያው ቅዱስ ጳውሎስ ለዕብራውያን ምዕመናን የጻፈውን መልእክት ይሆናል። ዋኖቻችሁን አስቡ የሚል፣ ተዘከሩ መኳንንቲክሙ፣ ዋኖቻችሁን አስቡ ይላል። ስለዚህ እኛ በሃይማኖታችን ዋና ዋና የሚባሉ አካላት አሉን ማለት ነው። መሪ የሚሆኑ፣ የሚታዩ፣ አርአያ ምሳሌ የሚሆኑ፣ አምድ አዕማድ የሚባሉ አሉን ማለት ነው። እና እነዚያን ማሰብ ማክበር ያስፈልጋል። ለዛ ነው ክብረ ቅዱሳን ስንል ቅድስና እግዚአብሔር ለሰው ልጆች ብቻ ሳይሆን ለዕለት፣ ለጊዜ፣ ለቦታ፣ ለነዋያት፣ ለሰዎች ሰጥቷል። ንዋያተ ቅድሳትም ንዋያተ ቅድሳት እንላለን ከነ ስሙ ከነአጠራሩ ማለት ነው። ስለዚህ ለመንፈሳዊ ስራ አገልግሎት የተለዩ የእግዚአብሔር የሆኑ የተቀደሱ ዕቃዎች ማለት ነው ንዋያተ ቅድሳት ማለት። ስለዚህ ከንዋያት ለእግዚአብሔር የተለዩ አሉ ማለት ነው። እንግዲህ መንበሩ፣ ታቦቱ፣ ቤተ መቅደሱ፣ መስቀሉ ልንጠቅስ ልናነሳ እንችላለን ማለት ነው። እና ከዕለት ከጊዜም ደግሞ በዓላትን ሰንበታትን አክብሩ ሰንበት። እግዚአብሔር እኮ የሰንበትን ቀን ቀደሰው አከበረው ይላል አይደል? ከፍ ከፍ አደረገ። ከዛ በኋላ ትእዛዙ ምንድን ነው? አክብሩ ሰንበቴ፣ ሰንበቴን አክብሩ የሚል እሱ የቀደሰውን ማክበር ይገባል። ክብረ ቅዱሳን ስንል እንደዚህ ነው ማለት እግዚአብሔር የቀደሰውን እግዚአብሔር ያከበረውን ማክበር፣ ያላቸውን ክብር አውቆ ተረድቶ እንደሚገባቸው ማክበር ማለት ነው ክብረ ቅዱሳን። እና ስለዚህ ጠቅለል ባለ ሁኔታ ነው የምንመለከተው። እግዚአብሔር የእሱ የሆኑትን ለይቷል፣ ቀድሷል፣ አክብሯል። እኛም ልዩ መሆናቸውን መረዳት እና በሚገባ ደግሞ ማክበር ይኖርብናል ማለት ነው። እና ስለዚህ ስናነሳ በመጀመሪያ ለቅዱሳን ክብር የሰጠ ያከበረ እግዚአብሔር አምላካችን ራሱ ነው። ስለዚህ ክብራቸው የሚመነጨው ከማን ነው? ከእግዚአብሔር ነው። ቅዱሳንን ስናከብር የምናከብረው ራሱ እግዚአብሔርን ነው። ቅዱሳንን ባለማክበርም ደግሞ የምናስቀይመው እግዚአብሔርን ነው። ስለዚህ የክብረ ቅዱሳን ምንጭ ራሱ እግዚአብሔር ነው፣ ፈጣሪያችን ነው፣ አምላካችን ነው የሚለውን ጽንሰ ሀሳብ መረዳት ያስፈልጋል። ይሄንን ከሃይማኖት የወጡ ሰዎችና የሚጠራጠሩ ሰዎች ሀሳቡን ይገለብጡታል። ለምሳሌ ቅዱሳንን ስናከብር ሊያስረዱን የሚሞክሩት እኛ እግዚአብሔርን እናከብረዋለን፣ እናንተ ግን ቅዱሳንን ታከብራላችሁ። አያችሁ፣ ሰውን በማክበራችሁ፣ ፍጡርን በማክበራችሁ፣ ቅዱሳንን በማክበራችሁ የእግዚአብሔርን ክብር ትነኩታላችሁ፣ ታቃልላላችሁ እያሉ ነው ሊያስረዱን የሚፈልጉት። ይልቅ ግን ይህ ሀሳብ ተገልብጦ እኛ ቅዱሳንን ስናከብር የምናከብረው እግዚአብሔርን ነው። ያከበራቸው እግዚአብሔር ነው። እነሱም ባናከብር ብናቃልል የምናቃልለው እግዚአብሔር ፈጣሪን ነው እንጂ እኮ ቅዱሳንን ስናከብር አክብሩ ብለውን እኮ አይደለም። እነሱ ሽተውት እነሱ ፈልገው በሆነ ምክንያት አቅርበውን አባብለውን አክብሩ ብለውን አይደለም እናከብረው። ቅዱሳንን አክብሩ ያለን ማን ነው? ራሱ እግዚአብሔር ነው። እግዚአብሔር ነው። ስለዚህ እሱን ስናከብር የምናከብረው ፈጣሪያችንን ነው። ሰው ፈጣሪውን በማክበሩ ቅዱሳንን ያከብራል። ቅዱሳንን በማክበር ፈጣሪውን እንዳከበረ ያሳያል። ይሄ ጽንሰ ሀሳብ መለወጥ የለበትም፣ መዛባትም የለበትም። ስለዚህ እንደ ክርስቲያን መረዳት የሚያስፈልገው መናፍቃን በሚተቹ በሚነቅፉ ጊዜ ማለት ነው፣ እነሱ እንደሚሉት እኛ አሁን ቅዱሳን መከበር እንደሚገባቸው ብቻ ነው የምንሞግተው። ግን በእሱ መንፈስ አይደለም። ቅዱሳንን ባናከብር ማንን ነው የምናቃልለው የሚለው ማሳየት ያስፈልጋል። ሀሳቡን እኮ ጩኸቴን ቀሙኝ እንደማለት ነው። እኛ መናገር የሚገባንን ነው እነሱ የሚናገሩት ማለት ነው። ስለዚህ ቅዱሳንን በማክበራችን ማንን እናከብራለን ማለት ነው? እግዚአብሔርን እናከብራለን። ቅዱሳንን ባናከብር እግዚአብሔርን ሳናከብረው እንቀራለን። ለምን? ቅዱሳንን ያከበረ ስለ ክብራቸው የሚቆጣ እግዚአብሔር ነው። በጣም የሚደንቃችሁ ቅዱሳንን ብናቃልል እኮ ክብራችን ተነካ ብለው ቅዱሳን አይቆጡም። የሚቆጣው ማን ነው? ራሱ እግዚአብሔር ነው። ቅዱሳንን የሚያከብር የሚከበሩበትን መንገድ የሚያዘጋጅ ራሱ እግዚአብሔር ነው። ከእውቀት ማነስ ቅዱሳንን ለማያከብር እውቀት ይሰጠዋል። ከእምነት ማነስ ቅዱሳንን ለማያከብር እንዲያምን መንገድ ያመቻችለታል። ከዚህ ሁሉ ተላልፎ ግን ችክ ድርቅ ብሎ ቅዱሳንን የማያከብረውን ደግሞ ይገስጸዋል፣ ይጣላዋል። ቅዱሳንን መንካት እግዚአብሔርን መንካት ነው እና እናንተን የሚነካ የዓይኔን ብሌን እንደሚነካ ነው ይላል። እናንተን የሚነካ የዓይኔን ብሌን እንደሚነካ ነው እና ደግሞ በነቢያቶቼ ላይ እጃችሁን አታንሱ፣ እኔ የቀባሁትንም አትዳብሱ ይላል። እሱ ያከበረውን በጣም እንድንጠነቀቅና እንድናከብርለት ነው እግዚአብሔር የሚፈልገው። ለቅዱሳን የሚደረገውን ክብር ለእሱ እየተደረገለት እንደሆነ አድርጎ እግዚአብሔር ይቀበለዋል። ለእነሱ የሚነፈገውን መልእክት እነሱ መልእክተኞች ከሆኑ እርሱ የላካቸው ከሆነ በእውነቱ መልእክተኞቹን አለመቀበል ላኪውን አለመቀበል ነው። ከዚህ የተነሳ መጽሐፍ ቅዱስ ግልጽ ባለ ሁኔታ ነው እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል ደግሞ የላከኝን ይቀበላል። እናንተን የጣለ ከሁሉ በፊት እኔን ጣለ ነው። ተመልከቱ። ክብረ ቅዱሳን እንዲህ ባሉ ቃላቶች ላይ ተመስርቶ የሚነገር ነው። ስለዚህ የቅዱሳን እስመ ውእቱ ክብሮሙ ለቅዱሳን እንላለን። የቅዱሳን ክብራቸው ማን ነው? እሱ ነው። እንዲህ ብለን ነው የምንዘምረው የምናመሰግነውና ክብረ ቅዱሳን ራሱ እግዚአብሔር ነው። ያከበራቸው እሱ ነው። እነሱን የሚጣላውን እሱ ራሱ ምን ያደርጋል? ይጣላል። እና ከዚህ የተነሳ ቅዱሳንን ማክበር ይገባል። ስናከብራቸው ማንን እያከበርን ነው? በአጭሩ ራሱ እግዚአብሔርን እያከበርን ነው እንጂ ሌላ አይደለም። እኛም እናክብራቸው ብለን በራሳችን ስጋዊ ደማዊ ጠባይ ተቀስቅሰን አይደለም እናከብራቸው። ታዘን ግን የታዘዝነውን እሺ ብለን ሰምተን ነው የምናከብራቸው ማለት። እነሱም አክብሩን ብለውን ክብሩን ሽተውት አይደለም የሚከብሩት። ራሱ እግዚአብሔር ምን አድርጓቸው ነው ማለት ነው? አክብሯቸው ነው። ስለዚህ የእነሱን ክብር አለመቀበልና አለማክበር በእውነቱ ከእግዚአብሔር ተግሳጽ፣ ቅጣት የሚያመጣ ነው። ይህንን መገንዘብ ያስፈልጋል። ይህን ነጥብ እስቲ በደንብ እያብራራን፣ ምሳሌ እየመሰልን፣ ታሪክ እየጠቀስን ከቅዱሳት መጻሕፍት እንመልከት። እግዚአብሔር ለቅዱሳን የሚደረገውን ለእሱ እንደሚደረግ አድርጎ ይወስደዋል፣ ይቆጥረዋል። አንዱ ማስረጃ ቀደም ሲል የጠቀስነው ኃይለ ቃል ነው። ምን ይላል? እናንተን የሚቀበል እኔን ይቀበላል። ይሄ እኮ መሪ ቃል ነው በእውነት ለሐዋርያት። እንግዲህ ከቅዱሳን ዋነኞቹ መደቦቹ ከፊት የሚጠሩ እነሱ ናቸው፣ ሐዋርያት ናቸው አይደለ? ስለዚህ እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። እናንተን የጣለ ከሁሉ በፊት እኔን ምን አደረገ ይላል? ጣለ ይላል። አንዱ ይሄ ነው። ሁለተኛው በመጽሐፍ ቅዱስ በብዙ ስፍራ ቅዱሳን ሲናቁ ወይም ሲነቀፉና ሲዋረዱ እግዚአብሔር ራሱ እንደተናቀና እንደተዋረደ አድርጎ ተናግሯል። እና ይህንን እስቲ በመጽሐፍ ቅዱስ እንመልከት፣ እንውሰድ። እስራኤል በመሳፍንት ሲመሩ ከመሳፍንቶቹ መካከል አንዱ የምንጠቅሰው ሳሙኤል። ሳሙኤል እንግዲህ አባት፣ መምህር፣ ነቢይ፣ ካህን ሆኖ ለሕዝቡ ፍርድ እየፈረደ ሲመራቸው ቆየ። ኋላ አንተ ሽማግሌ ነህ፣ ጦር የለህ፣ ሰራዊት የለህ፣ ጠላት ቢነሳብን ማን ይመክትልናል? እንደ አሕዛብ ጦር ሰብስቦ ራሱ ደግሞ እየመራ ጠላትን የሚመክት ድል የሚያደርግ ንጉሥ እንፈልጋለን፣ ንጉሥ አንግስልን አሉ። አስቀድሞ እነሱን የሚመራ ማን ነበር ብለናል? ራሱ ሳሙኤል ነው አይደለ? በሳሙኤል ያደረ እና ይመራቸው የነበረ ማን ነበር ማለት ነው? ራሱ እግዚአብሔር ነበር። እና አይ ንጉሥ አንግስልን ሲሉ ሳሙኤል አዘነ። ለምን? የእግዚአብሔር መግቦትና አመራር አሽቀንጥረው ሲጥሉ ነው ሐዘኑ። በዚህ ጊዜ ለምን ታዝናለህ? አንተን አልናቁ። የናቁት ማንን ነው? እኔን ነው። አንተን እንደ ሰው ቢያዩህና ደካማ ነህ ቢሉህ ይገባሃል፣ ደካማ ነህ። በአንተ አድሬ ግን ብርቱ ካደረግኩ በኋላ ጠላት እንኳ አትመክትም ቢሉ ያዋረዱት ማንን ነው? አሁን ተመልከቱ፣ ለሰው እኮ ውርደት እኮ ቦታው ነው። ነው አይደለም? ነው። ስጋ ለለበሰ ሰው ውርደቱ ቦታው ነው። ሰው ዝቅ አለ ተብሎ የት ዝቅ ይላል? የትኛው ክብሩ ነው ዝቅ የሚለው የሰው ማለት ነው? ስለዚህ ሳሙኤልን ያከበረ እግዚአብሔር ነበረ። ሳሙኤልን ማቃለል የማይቃለለውን እግዚአብሔርን ማቅለል ነው። አያችሁ፣ ማዋረድ። ስለዚህ ምን አለው? እንዳሉት ንጉሥ አንግስልን ብለውሃል፣ አንግስላቸው፣ ሹምላቸዋል። የናቁት ያቃለሉት ማንን ነው አለ? እኔን ራሴን የናቁኝ ያቃለሉ። ነገር ግን ደግሞ ንጉሥ ስታነግስላቸው ደግሞ ስርዓቱን ንገራቸው። ንጉሥ ሲነግስ ወንዶች ልጆቻቸውን ሴቶች ልጆቻቸውን እንደሚፈልግ እንደሚቀማ ተመልከቱ። ለስራ፣ ለአገልግሎት፣ ለእርሻ፣ ለጦርነት እያለ ለውትድርና እያለ ለሰራዊት ብሎ ወንዶች ልጆቻቸውን ይወስዳል። ሴቶች ልጆቻቸውን ደግሞ ተመልከቱ፣ ለግምጃ፣ ለመጋረጃ፣ ለምንጣፍ እያለ ደግሞ ውሃ ቀጂ እንጨት ሰባሪ እያደረገ ሴቶች ልጆቻቸውን ለልዩ ልዩ አገልግሎት ይወስዳል። ልጆቻችሁን ይወስዳል። ሰርታችሁ ደክማችሁ ካመረታችሁ ካገኛችሁት እንኳን ደግሞ ስራ ማስኬጃ እያለ ግብር ይሰበስባል፣ ገንዘብ ይወስድባል። ይህን ሁሉ ንገራቸውና ይሁንብን ካሉ ንጉሥ አንግስላቸዋል። የናቁት እኔን ነው እንጂ አንተን አይደለም የሚለው ቃል መሪ ነው አይደለም? መሪ ነው። እንዲህ ብሎ እግዚአብሔር አስጠንቅቆ ነግሮት ከዚያ በኋላ ካስረዳቸው በኋላ ሳሙኤል ይንገስልን፣ ምንም ይሁን ምን ብቻ ንጉሥ እንፈልጋለን ሲሉት ሳኦልን ቀብቶ እንዳነገሰ፣ ከሳኦል በኋላ ደግሞ ሳሙኤል ንጉሥ ዳዊትን ቀብቶ እንዳነገሰው ሁላችን የምናውቀው ታሪክ ነው። እና በመጽሐፍ ቅዱስ ታሪክ የመስፍኑ የሳሙኤልን ሕይወት የወሰድን እንደሆነ ንጉሥ አንግስልን ባሉት ጊዜ እግዚአብሔር በቀጥታ ምን አላቸው? የናቁት አንተን አይደለም፣ ማንን ነው የናቁት? እኔን ነው ብሎ እግዚአብሔር የሳሙኤልን መናቅ እንደራሱ መናቅ አድርጎ ወስዶት ተናግሯል ማለት ነው። ስለዚህ ቅዱሳንን ሰው ቢያከብር ማንን ማክበሩ ነው? እግዚአብሔር። ቢንቃቸው ማንን ነው የሚንቀው? እግዚአብሔርን ነው የሚንቀው። ይሄን ጽንሰ ሐሳብ መርሳት አይገባም። ሐዋርያው ቅዱስ ጳውሎስ በሕይወቱ ወደ ክርስትናው መጥቶ ያን ሁሉ ገድል ከመፈጸሙ በፊት ክርስቲያኖችን ያሳድድ እንደነበር ሁላችን እናውቃለን። ታዲያ ክርስቲያኖችን በሚያሳድድበት ጊዜ በደማስቆ መንገድ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጦ አነጋግሮታል እና የዚያን ጊዜ ሳኦል ሳኦል ለምን ታሳድደኛለህ አለው። በእውን በቀጥታ ሳኦል ሐዋርያው ቅዱስ ጳውሎስ ጌታችን መድኃኒታችን ኢየሱስ ክርስቶስን አሳዶታል ወይ ብለን እንጠይቃለን። በቀጥታ እሱን ሲያሳድድ አልተገኘም። ያሳድድ የነበረው ማንን ነው? ክርስቲያኖችን ነው። ግን ክርስቲያኖችን ማሳደድ ማንን ማሳደድ ነው? ተመልከቱ። ለክርስቶስ የተለዩትን ክርስቲያኖችን በገድል ግን የተለያዩ ሰዎችን ኃጢአትን ጽድቅም የሚስማማቸው መውደቅ መነሳት ያለባቸው በሃይማኖታቸው ክርስቲያን የተባሉትን በምድር ያሉትን ገድል ያልፈጸሙትን ገድላቸው ያልተፈጸመውን ክርስቲያኖችን ማሳደድ ክርስቶስን ማሳደድ ከሆነ እድሜ ዘመናቸው ሕይወታቸው ለክርስቶስ ሰጥተው አገልግለው ተጋድለው ገድላቸው ፈጽመው ያሉ ቅዱሳንን ማዋረድና ማቃለል ማንን ማቃለል ነው? ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስን ማቃለል ነው። ስለዚህ ቅዱስ ጳውሎስ ለምን ታሳድደኛለህ ሲባል አንተ የማሳድድህ ማን ብሎ ነበር። አንተ የምታሳድደኝ የናዝሬቱ ኢየሱስ ክርስቶስ ነኝ። እንዴ እኔ አንተን አላሳደድኩም አላለም። ሙግት አልገጠምም። በቃ የክርስቲያኖችን ስደት ለኔ ብሎ ክርስቶስ አምላካችን ወስዶታል። መከራከር አይቻልም። ስለዚህ ጥፋቱን አምኖ ተጸጽቶ ተመልሶ ደግሞ እንዴት ለክብር እንደበቃ የሐዋርያት ሥራ የቅዱስ ጳውሎስን ሕይወት ይተርክልናል ማለት ነው። ይህም ብቻ አይደለም። እስቲ ይህን የመሳሰሉ በመጽሐፍ ቅዱስ ብዙ ጥቅሶችን እንፈትሻቸው እናገኛለን። ለምሳሌ በማቴዎስ ወንጌል ምዕራፍ 25 ላይ አምላካችን ለፍርድ ሲመጣ ጌታችን ኢየሱስ ክርስቶስ በጎቹና ፍየሎቹን በቀኝና በግራ ያቆማቸዋል ይላል እና ፍየሎቹ በግራ ይቆማሉ፣ በጎቹ በቀኝ ይቆማሉ። እነዚህ እኮ ሃይማኖት ያላቸው ናቸው። በነገራችን ላይ በጎቹና ፍየሎቹ ምንድን ናቸው? ሃይማኖት ያላቸው፣ በምግባር የተለያዩ ናቸው። ምክንያቱም ጌታችን የሚመጣው ለምንድን ነው? ለፍርድ ነው። ለፍርድ ሲመጣ ፍርዱ ደግሞ በሃይማኖት የተገኙትን እንደ ስራቸው ዋጋ ለመክፈል ነው እንጂ ከሃይማኖት ውጭ የሆኑትማ ወደአ ተኮነነ የሚል ቃል አለ በመጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 3 ላይ። ያላመነ ግን በአንዱ በእግዚአብሔር ልጅ ስላላመነ አሁኑኑ ተፈርዶበታል። ወደአ ተኮነነ ማለት ይሄ አሁን ተፈርዶበታል። ያላመነው ያመነውስ ፍርድ ይጠብቃል፣ ቀጠሮ ይጠብቃል እስከ ፍርድ ቀን። ስለዚህ ጌታችን ለፍርድ መጥቶ ፍርዱ በማን ዘንድ ነው ማለት ነው? በሚያምኑ በክርስቲያኖች ዘንድ ነው፣ ሃይማኖት ባላቸው ዘንድ ነው ማለት ነው። እንደ ስራው ነው ደግሞ ዋጋው ይሰጠዋል የሚለው እንደ እምነቱ ነው አይደለም፣ እንደ ስራው ለእያንዳንዱ እንደ ስራው ዋጋው ይሰጠዋል። ተመልከቱ። ስለዚህ ስራችን የሚፈተሽ የኛ ነው የክርስቲያኖች። ታዲያ ፍየሎች የተባሉ ሃይማኖት ኖሯቸው ምግባር ያጎደሉ በንስሐ ራሳቸውን ያላደሱ ማለት፣ በጎች የተባሉ ደግሞ ሃይማኖትን ምግባርን ይዘው የተገኙ ናቸው እና በቀኝ በግራ ቆማቸዋል። እና ፍየሎቹን እና በጎቹን ደግሞ የሚያናግረው ንግግር አለ። ምን ይላቸዋል? በጎቹ እናንተ አባቴ ብሩካን ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ እንግዳ ሆኜ ብመጣ ተቀብላችሁኛል፣ ታስሬ ጎብኝታችሁኛል እና ምንም አላጎደላችሁም ማለት ነው። ያዘዝኳችሁ ስትፈጽሙ ስለኖራችሁ ኑ ወደ እኔ ዓለም ሳይፈጠር ያዘጋጀሁላችሁን መንግሥት ትወርሱ ዘንድ ይላል። ዓለም ሳይፈጠር ማለት ምን ማለት ነው? የሰው ልጆች ሳይፈጠሩ ማለት ነው። ዓለም የሚባል የሰው ልጆች እና ወደ ዓለም መጣ፣ ዓለሙም አላወቀውም ማለት ምን ማለት ነው? የሰው ልጆች አላወቁትም ማለት አይደል?
ዓለም የሚባል የሰው ልጅ ነው፣ በአንድ አንቀጽ ማለት ነው። ስለዚህ ዓለም ሳይፈጠር ማለት የሰው ልጆች ሳይፈጠሩ ማለት ነው። መንግስተ ሰማያት ቦታ ናት። ቦታዎች የተዘጋጁት ከሰው መፈጠር በፊት ነው አይደል? ስለዚህ ዓለም ሳይፈጠር ወደ ተዘጋጀላችሁ መንግስት ትገቡ ዘንድ ኑ ሲል እኒህ ጻድቃን አነጋገራቸውና መንፈሳዊነታቸው በእውነቱ በጣም የተለየ ነው። ምን ይሉታል? አይ አንተ ደግነት ይዞህ ነው እንጂ ቸርነትህ ስለማያልቅ ያልሰራ ነው እንደሰራ ነው እየቆጠርክልን ተርቤ አበላችሁኝ፣ ተጠምቼ አጠጣችሁኝ ትላለህ እንጂ፣ እንደዚያ ትላለህ እንጂ መች ተርበህ አብልተን መች አግኝተን ከናካቴው ይሉታል ማለት ነው። ሰርታችኋል እየተባለ ቀኑን እወቁ። የፍርድ ቀን ነው፣ የጽድቅ ቀን ነው። ሰው እኮ ማምለጫ የሚፈልግበት ሰዓት ነው አይደለም እንዴ? በዛች ሰዓት በራሴ አፍ ደግሞ ቀባጥሬ አስታውሼ ኩነኔ ለምን እገባለሁ? እሱ እንደመሰለው ዝም ልበልና ልለፍ ማለት ሲገባ አይደለም እንዴ? እንደዛ ማለት ማምለጫውን ብቻ ለማግኘት መጣደፍ ሲገባ እነሱ ግን አይደለም በዛ ሰዓት እንኳን ሀቅ ይዘው ማለት ነው። በዛ ሰዓት ትህትናቸውን ተመልከቱ። ሀቅ አነጋገራቸውን ያዙ እና መች አበላን መች አጠጣን ይሉታል። አይ አይ አሁን ወደ ትምህርታችን ፍሬ ነገር ያመጣናል ይሄ ቃል። ለተራቡት እኮ ያበላችሁት አጥቶ ተቸግሮ ከእናንተ አንድ ነገር ሽቶ ሳለ ለሰው ከረዳችሁ ለአንዱ ያደረጋችሁት የኔን ቃል መሰረት አድርጋችሁ ስለሆነ ያደረጋችሁት ለእኔ እንዳደረጋችሁልኝ ነው፣ ለተቸገረው ያደረጋችሁት። ስለዚህ አድርጋችሁልኛል፣ እኔ የምወስደው እንደዚያ ነው ብሎ እነዚህን ያከብራቸዋል፣ ያጸድቃቸዋል። ስለዚህ እንኳን ለቅዱሳን ሃይማኖት ኖሮን ማለት ነው፣ ሃይማኖት ኖሮን እንኳን ለቅዱሳን ያደረግነውን ጽድቁ ያልታወቀን ሰው እንኳን ስለ እግዚአብሔር ብለን ማድረግ፣ አያችሁ፣ ስለ እግዚአብሔር ብሎ ማድረግ ለራሱ ለእግዚአብሔር ማድረግ ነው። ቅዱሳን የምናከብረው ስለምንድን ነው? አያችሁ፣ ትምህርታችን ስለ እግዚአብሔር ብለን ከራሳችን አምጥተን ሰው ስለ እግዚአብሔር ብሎ የሚያደርገው በሙሉ ለማንም ያድርገው ለማን ነው የሚያደርገው? ለእግዚአብሔር ነው የሚያደርገው። በእግዚአብሔር ስም ካደረገው፣ ስለ እግዚአብሔር ካደረገው፣ ታዝዣለሁ ብሎ ካደረገው ለእግዚአብሔር ነው እያደረገው ያለው። ቅዱሳንን ማክበር ምንጩ እግዚአብሔር ነው የሚለው መርሳት የለብንም ማለት ነው። ተመልከቱ። ስለዚህ እናንተ ለማንም አድርጉት፣ ለማን? ለእኔ እንዳደረጋችሁት ነው። ችግር ገጥሞት አስፈልጎት የረዳችሁት ሁሉ ቢኖር ለእኔ ረድታችሁኛል ማለት ነው ብሎ እንዲህ አድርጎ ወሰደው። ከዛ ፍየሎቹን ደግሞ ተመልከቱ አነጋገራቸውን። ፍየሎቹን እናንተ ኃጥአን፣ እናንተ ርጉማን ከኔ ሂዱ፣ ለምን ተርቤ አላበላችሁኝ፣ ተጠምቼ አላጠጣችሁኝ እያለ ሲፈርድባቸው ግብዞች ናቸው። ኃጥአን ሁልጊዜ የኃጥእ ግብሩ ጠባዩ እንደዚህ ነው። ተመልከቱ። ሌላው ቢቀር የጻድቅ ጠባይ እኮ ቢሆን ተኮንነው ሲፈረድባቸው መቼም አንተ አትሳሳትም፣ እኔ አብልቻለሁ ብዬ አስቤ ነበር፣ ስለዚህ ተሳስቻለሁ ማለት ነው፣ አላበላውም ብሎ መውሰድ ይገባቸው ነበር አይደል እንዴ? እንዳበሉ እንኳን ቢታወቃቸው፣ እንዳጠጡ ቢታወቃቸው እንኳን ግን የሚፈርደው እግዚአብሔር እየፈረደባቸው እንደማያውቅ እንደማይችል እግዚአብሔርን ይነቅፉታል። ሰው እኮ በአነጋገሩ እግዚአብሔርን ይነቅፋል፣ በድርጊቱ እግዚአብሔርን ይነቅፋል። እግዚአብሔርን ተሳሳተ ሊሉት ነው። እየፈረደባቸው ምን ይላሉ? መች ሳናበላህ ቀረን፣ አንተ መች ተገልጠህልን፣ መች አግኝተን፣ መች አይተን ሳናበላ እንዴ? ብናገኝ እናበላህ ነበር፣ እናጠጣ ነበር፣ ብትታረዝም ደግሞ እናለብስ ነበር፣ ብትታሰርም እንጎበኝ ነበር እንደማለት ይጠይቃል። የተራቡና የተጠሙ ብዙዎች አልነበሩም ወይ በእናንተ ዘንድ? ለእነሱ እኮ ያላደረጋችሁት ለእኔ አላደረጋችሁትም ማለት ነው አለና ፈረደባቸው። እውነት ነው። እግዚአብሔር የተራበ አብሉ አጠጡ ብሎ ተናግሮ ሳለ የተራቡ የተጠሙ ሰዎች የተቸገሩ ሰዎች በችግራቸው ሳይረዱ ከተገኙ እነዚያን ሰዎች አልረዳችሁም አይደለም የሚባለው። ኃጢአቱ ኩነኔው እንዴት እንደሚገል ተመልከቱ። ክርስቶስን ራሱ ምክንያቱም በጥቂቱ የታመነ በትልቅ ይሾማል፣ በጥቂቱ ያልታመነ በትልቁም አይታመንም። የተቸገረው ድሃውን ያልረዳ ክርስቶስን ይረዳል ተብሎ አይታሰብም። ቢረዳም የእምነት አረዳድ አይደለም። ነገ ደግሞ ሌላ ነገር ያደርግልኛል በሚል ከራሱ ከጥቅመኝነት መንፈስ ሊያደርገው ይችላል። በሃይማኖት አደረገው ሊባል አይችልም። እና ታዲያ እናንተ ለእነዚያ ለድሆቹ ያላደረጋችሁት በጭራሽ እኔም በሆን ኖሮ አታደርጉም ማለት ነው እና ለእኔ አላደረጋችሁም ማለት ነው ብሎ ፈረደባቸው። ስለዚህ አሁን ቅዱሳንን አለማክበር እኛ ቅዱሳንን ማክበራችን እሱን እንዳከበረን ተደርጎ መወሰድ ብቻ አይደለም። ቅዱሳንን የማያከብሩ ዛሬ እንዳሉ እናውቃለን። ስለዚህ እነሱ ሳያከብሩ ሲቀሩ ግድ የለም ሰው ፍጡርን አላከበሩም እግዚአብሔርን ሲያከብሩ ኖሯል ተብሎ አይደለም የሚወሰደው። እንደሱ አይደለም። እንደሱማ ቢሆን ዕዳ ይቀል ነበር። እንደዛ አይደለም። ቅዱሳንን አለማክበር ማንን አለማክበር ነው? ራሱ እግዚአብሔርን አለማክበር ነው። እነሱን አለመቀበል እሱን አለመቀበል ነው። ቅዱሳንን ሳይቀበሉ እሱን ተቀብለነዋል፣ ቅዱሳንን ሳያከብሩ እሱን አክብረነዋል ማለት አይቻልማ። ተመልከቱ እና ከዚህ የተነሳ እንደነዚህ ያላደረጋችሁት ለእኔም አላደረጋችሁልኝም ብሎ ደግሞ በግልጽ ሲፈርድባቸው እንመለከታለን። እና ታዲያ ይህን መሰረታዊ ሀሳብ ያልሳተ ሰው ከመጽሐፍ ቅዱስ ይህን ያገኘ ሰው ቅዱሳንን አላከብርም እንዴት ሊል ይችላል? ከየት አግኝተውት ነው? ቅዱሳንን አለማክበር እግዚአብሔርን ማክበር እንዴት ሊሆን ይችላል? እንዴት እንደዚህ ይተረጎማል? ቅዱሳንን መንቀፍ እግዚአብሔርን ማክበር ነው ወይ? እግዚአብሔርን ማክበር ይልቅ ቅዱሳኑን በማክበር መገለጥ መቻል አለበት እንጂ ቅዱሳንን ማቃለል እግዚአብሔርን ማክበር አይደለም። ብዙ ጊዜ ወሬ እና የይምሰል ንግግር ነው በመናፍቃኑ ዘንድ የሚገኘው። በአነጋገር በአማርኛ እንደው ኢየሱስ ጌታ ነው ብቻ ሲሉ እናደምጣቸዋለን። እና ጌታ እኮ ይገበርለታል አይደል? ሰው ጌታውን ጌታዬ ካለ ያከብረዋል። ክብሩን በልዩ ልዩ መንገድ ደግሞ በጌትነት ክብር በቀደመው በትውፊት በታሪክ በምናውቀው ከሆነ ጌታዬ ብሎ ለጌታው ያደረ አይደለም ይገብራል፣ ይከፍላል፣ ይሰጣል፣ ያቀርባል። እና ጾም ሳይጾሙ ሳይጸልዩ ሳይበረከኩለት ጠዋት ማታ በፊቱ ሳይቆሙ ማለት ነው። ለምህለላ ለቅዳሴ ለጸሎት ሳይቆሙ ጌታ ጌታ ማለት አለ ወይ? ተመልከቱ። ጌትነት ሲያምኑት እና ሲቀበሉት በተግባር የሚገለጥ አይደለም ወይ? አፍ ላይ ይቀራል ወይ ጌትነቱ? እንደዚያ መሆን ነበረበት። ግን እኛ ብዙ ካለማስተዋላችን የተነሳ በአንደበት አብዝተው ከመጥራት ከመናገራቸው የተነሳ እነሱ ጌታ ጌታ ማለታቸው ልክ የሚመስለው ተላላ ሰው አይጠፋም። ተመልከቱ። እኒህ ሰዎች ስለ በሰላም ገብርኤል ጸሎት አባታችን ሆይ ብላችሁ እንደገና ቀጥላችሁ ደግሞ በሰላም ገብርኤል ትላላችሁ። ይህ ታለ መጽሐፍ ቅዱስ ውስጥ ይላሉ። ግን ከመናፍቃኑ ዘንድ አቡነ ዘበሰማያትን የሚጸልይ ገጥሟቸው ያውቃል? እውነትን እንነጋገር ከተባለ ይላሉ አባታችን ሆይ።
በመጽሐፉ ያለውን ግን እንፈጽመዋለን ይመስላል አነጋገራቸው አይደለም። ግን አባታችን ሆይ ሲላሉ ወይ አባታችን ሆይ የማይጸልይ ሰው ነው እኮ በሰላም ገብርኤልን የሚሟገተን ማለት ነው። አያችሁ። ስለዚህ በደንብ መንቃት እና ማስተዋል ያስፈልጋል። የሚባለውን ነገር ምንድን ነው በትክክል እየተባለ ያለው የሚለው መፈተሽ ያስፈልጋል። እና ስለ ቅዱሳንን በማክበር በጸጋ ለእነሱ መስገድን ልክ ለጣዖት እንደ መስገድ አድርገው ሊያሳዩን ይሞክራል። እና ለእግዚአብሔር ብቻ ስገድ ይላል። ይህን በአንደበት ይናገሩታል። ግን መናፍቃን የስግደት ስርዓት፣ የስግደት ሕግ፣ ጊዜ፣ ዕለት አላቸው። እኛ ወደ ቤተክርስቲያን የመጣ ሰው እንዴት እንደሚደፋ በቅዳሴ ስግዱ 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 እንዴት እንደሚባል እንሰማለን፣ እናደምጣለን፣ ተሰጥኦ እንመልሳለን፣ በተግባር እንሰግዳለን። የስግደት ጊዜ ንስሐ ቢገባ በቀኖና፣ እንሰግዳለን። ሲንከባለሉ ተመልክተናቸዋል። እርስ በርስ ሲረጋገጡ፣ ሲጨፍሩ፣ ሲደንሱ ተመልክተን ሲሰግዱ ማናይበት ምክንያት ምንድን ነው? ታይቶ ያውቃል ወይ? የስግደት ጊዜ ስርዓት መቼም የሰገሙቱ ሳይሻሉ አይቀርም። ስግደትን ብቻ በተናጠል ካነሳ ነው እንዴት ብለው ከሚፎክሩት እውነት እና ስለዚህ በደንብ ማስተዋል ያስፈልጋል ስለማያውቁት ነገር። እና እንዲህ ያለው ነገር መሰረታዊ ሀሳብ ነው። ስንማረው እንደ ቀላል ነገር እንዳናየው ማለት ነው። አሁን አንዳንድ ጊዜ እንደው ሌላ ሌላ ትምህርት ብንማርስ ይሄ ነገር ባይነሳ፣ አሁን ይህን ያህል እነሱን ማውገዝ መንቀፍ ተገቢ ነው ወይ የሚል በጣም የፍቅር ያለው አስተዋይ ሚዛናዊ ሰው ለመምሰል ጥረት የሚያደርግ ጉዳዩ ግን በደንብ ያልገባው ሰው ይኖራል። ይህን ሀሳብ ይህን ትምህርት አስተምሮ በመከላከል የሚያዳምጥ ማለት ነው፣ ለማስገባት ማለት ነው። እንደዛ አይደለም መሆን ያለበት። በእውነቱ እውነቱ ታይቶ የሚገሰጸው ተገስጾ ከእኛም ደግሞ የሚታለል እንዳይኖር በትክክል ሃይማኖትን አጥሮ መጠበቅ ይገባል እና መሰረታዊ ሀሳብ ስለሆነ ነው ቅዱሳንን ማክበር እግዚአብሔርን ምን ማለት ነው? ማክበር ነው። ቅዱሳንን አለማክበር እግዚአብሔርን አለማክበር ነው። ራሱ እግዚአብሔር አምላካችን አብርሃም አባታችንን ለበረከት ሁን ይለዋል። አንተን የሚባርኩ ብሩካን ይሆናሉ፣ አንተን የሚረግሙሳ እርጉማን ይሆናሉ ይለዋል። አንተ ለበረከቱ፣ ስለዚህ የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ አንተን የሚባርኩ ብሩካን ይሁኑ ብሎ እግዚአብሔር ገና አብርሃምን በዘፍጥረት ምዕራፍ 12 ላይ ሲጠራው ጻእ እምብሔርከ ወተፈለጥ እምአዝማዲከ ብሎ ሲጠራው ይህንን ቡራኬ ቃል ኪዳን ሰጥቶት ነው። ስለዚህ የእግዚአብሔር ሰዎችን ማክበር፣ ማወደስ፣ ማመስገን ራሱ እግዚአብሔርን ማወደስ፣ ማመስገን፣ ማክበር እንደሆነ ከግምት ውስጥ ማስገባት ያስፈልጋል እና እኛ ይህንን መሰረታዊ ሀሳብ ይዘን ቅዱሳንን ምን እናደርጋለን? እናከብራለን። ክብረ ቅዱሳን የሚመነጨው ከራሱ ከእግዚአብሔር ስለሆነ፣ ፈቃዱ ስለሆነ፣ እግዚአብሔር በባህሪው ክቡር አምላክ ነው፣ ልዑል አምላክ ነው። በነገራችን ላይ በቅዱሳን መከበር የፈለገበትንም ምክንያት ማወቅ ያስፈልጋል። መቼም እግዚአብሔርን ስናከብረው በድንቅ መንገድ ማክበር አለብን አይደል? በሚያስደንቅ መንገድ ማክበር አለብን። እግዚአብሔር ክቡር አምላክ ስለሆነ ባህሪውን ብቻ እንደው ክቡር ክቡር ብንለው እኮ አድንቀናል፣ አክብረናል። ግን እጅግ በጣም ድንቅ በሆነ መንገድ አይደለም ያከበርነው። እግዚአብሔር ኃይሉን በደካማ ይገልጻል፣ ክብሩን ክብር በሌለው ይገልጻል፣ በትሑቱ በተዋረደው ይገልጻል። ስለዚህ ሰው እኮ በተፈጥሮ ፍጡር ነው፣ ደካማ ነው፣ መዋቲ ነው። ስለዚህ አክበሩ ስናከብረው ክብሩ በደካማ መገለጡ ነው የሚለው ማወቅ አለብን። የጥበበኞችን ጥበብ ለመሻር እግዚአብሔር የዓለምን ምናምንቴ ነገር ስንፍና የሆነውን ነገር መረጠ ይላል። እስቲ እግዚአብሔር የሚሄድበትን መንገድ እስቲ እናጢ ነው። ሰውን ለማዳን እንኳን የተጓዘበትን መንገድ ካየን በጣም ብልጠት የሚመስል ጥበብ የሚመስል መንገድ አይደለም። ተማርን፣ አወቅን፣ አነበብን የሚሉት ሰዎች በቀላሉ እንተቸዋለን በሚሉት አይነት መንገድ በማይመስል መንገድ ነው እግዚአብሔር በደካማ በሚመስል መንገድ ኃይሉን ገለጠ። ልክ እንደዚሁም በገዘፈው በሚታየው ክብሩ እንዲገለጥ ይፈልጋል። እሱማ ሁልጊዜ ክቡር ነው። ክብሩ ሊቃለልም አይችልም። በክብሩ ላይ መጨመርም አይቻልም። ስለዚህ ክብሩን ማሳየት መግለጥ ያለብን ክብር በሌለው በፍጡር ዘንድ እንዴት አድርጎ ጸጋውን እያሳደረ ስራ እንደሚሰራ በመናገር በመመስከር ጭምር መሆን አለበት ማለት ነው። እንዲህ ስናደርግ ነው የእግዚአብሔርን ክብር በአስደናቂ መንገድ ገለጥነው ማለት ይቻላል። እስቲ ስለ ፍቅር እንውሰድ። ፍቅርን በተመለከተ በመጽሐፍ ቅዱስ ምን ተጽፏል? ሰው እግዚአብሔርን እወደዋለሁ ሊል ይችላል በአንደበቱ። እንዲህ ማለቱ በምን ይታያል? ሰው ለእግዚአብሔር ያለው ፍቅር በምን ይገለጻል? ማክበርም እንዲህ ነው አይደል? በሕሊና በልቡና ያለ በአመለካከት የሚቀረጽ በእምነት የሚተገበር ነገር ስለሆነ ማፍቀርን መውደድን እግዚአብሔርን መውደድን ሰውን በመውደድ እንድናሳይ ይፈልጋል እግዚአብሔር። የምታየውን ወንድምህን ካልወደድክ የማታየውን እግዚአብሔርን እንዴት ትወደዋለህ? እወድሃለሁ ብትልም ውሸት ነው ይላል መጽሐፍ ቅዱስ። እግዚአብሔር ፍቅር ነው። የሰው ልጆች እግዚአብሔር ፈጣሪያቸውን ሊወዱ ይገባል። ሲወዱና ሲያፈቅሩ ደግሞ ፍቅራቸውን በምን መልኩ መግለጽ መቻል አለባቸው? እሱ የፈጠረውን እሱ የወደደውን በመውደድ መግለጽ አለባቸው። ያን ካላደረጉ ግን እግዚአብሔር እንወዳለን ማለታቸው ውሸት ነው። አሁን ይህንን ስለ ፍቅር የተናገርነው በአንደኛው ዮሐንስ መልእክት ምዕራፍ 4 ላይ ምዕራፍ 3 ላይ የተመዘገበ ቃል ነው። ታዲያ ይህንን ይዘን ለአክብሮት ደግሞ እናድርገው። ሰው ሰውን ሳያከብር እግዚአብሔር ያከበራቸውን ሳያከብር እንዴት እግዚአብሔርን አከብራለሁ ይላል? እንዲህ ቢልስ እውነት ሊሆን እንዴት ይችላል? ተመልከቱ። ስለዚህ በሃይማኖታችን እግዚአብሔርን ማክበራችንን የምናሳይበት አንዱና ትልቁ መንገድ እሱ ያከበራቸውን በማክበር ነው። ይህንን መረዳት መገንዘብ ያስፈልጋል። ክብር የሌለውን ማለት ነው ወይም መከበር የማይገባውን እግዚአብሔር የነቀፈውን እግዚአብሔር ያዋረደውን አይደለም እኛ የምናከብረው፣ እግዚአብሔር ያከበረውን ነው። መናፍቃን ክብረ ቅዱሳንን ሲያቃልሉ አንደኛ እግዚአብሔርን ማዋረዳቸው ነው። ሁለተኛ እግዚአብሔርን እያከበርነው ነው የሚሉ ከሆነ ቅዱሳንን እያቃለሉ ቅዱሳኑን እግዚአብሔር ያከበራቸውን ከእግዚአብሔር ነጥለው ገንጥለው ማለት ነው ለብቻቸው እንደ ጣዖት እየቆጠሯቸው ነው። አንድ ነገር ክብሩ ሊገሰስ ሊነቀፍ የሚችለው ከሚያከብር ከእግዚአብሔር ከተለየ ነው። ስለዚህ ለጣዖት እንዳንሰግድ እግዚአብሔር አዟል። ጣዖታትንም አናከብርም። የረከሱ አስተሳሰቦችን ከፍ ከፍ አናደርግም። እኛ ተመልከቱ፣ እግዚአብሔር ያቃለለውን አናከብርም ማለት ነው፣ ከፍ አናደርገውም። ምንም ጥያቄ የለውም። ስለዚህ ቅዱሳን የእግዚአብሔር መሆናቸው ስለ እግዚአብሔር የኖሩ መሆናቸው እግዚአብሔር ያከበራቸው መሆናቸውን ካወቀ ሰው ማክበር አለበት። ካላከበረ ግን የሚሆነው ቅዱሳኑን ከጣዖትና ከመሳሰለው መደመሩ ነው። ይሄ ደግሞ ሊሆን ይችላል ወይ? ብርሃን ከጨለማ ጋር ምን ህብረት አለው? የእግዚአብሔር ታቦት ከጣዖት ጋር ምን መጋጠም አለው? ክርስቶስ ከቤልሆር ጋር ከዲያብሎስ ከጨለማው ገዥ ጋር ምን ህብረት አለው? የእግዚአብሔር ቅዱሳን ከጣዖታት ፍጹም የተለዩ ናቸው። ከዚህ የተነሳ የእግዚአብሔር ናቸው፣ የፈጣሪ ናቸው። በዚህ ምክንያት እነሱን ማክበር እግዚአብሔርን ማክበር ነው እንጂ ሌላ አይደለም። እነሱን ማቃለል እርሱን ማቃለል ሆኖ ይታያል፣ ይወሰዳል። ከዚህ የተነሳ በጣም ተጠንቅቆ ሰው ቅዱሳኑን ምን ማድረግ አለበት ማለት ነው? ማክበር አለበት ማለት ነው። ማክበር አለበት። ለክብረ ቅዱሳን በጣም ተጠንቅቆ ተጠንቅቆ ተጨንቆ ይህንን ማድረግ በራእይ ለአቢሜሌክ ተገለጸ። ሃይማኖት የለውም ይሄ ሰው። ስለ አብርሃም ክብር ነው እኮ ለሃይማኖት ለሌለው ሰው እግዚአብሔር ተገልጾ የሚያናግረው። ሌላ ምን አለ? ስለ አብርሃም ክብር እኮ ነው እና ያናግረዋል። ስለ ራሱ ስለ አቢሜሌክ ነው እንዳንልማ ኋላ ደግሞ እንደገና ጸልይ ለምን እሰማለሁ አላለውም። ይህ ሰውየው ነብይ ነው፣ ስለ አንተ ይጸልያል። በማዕረግ እኮ ነው አብርሃምን የጠራው። ነብይ ያደረገው እሱ ነው። እና ነብይ ነው፣ መምህር ነው፣ አባት ነው፣ ጸሎተኛ ነው፣ ጻድቅ ሰው ነው። የጻድቅ ሰው ጸሎት ኃይል ስለምታደርግ በጸሎቱ ትጠቀማለህ፣ እምቢ ካልክም ትጎዳለህ ብሎ እግዚአብሔር ለአቢሜሌክ ሚስቱን መልስ እንዳትነካት ምልክት ይሁን ያናገርኩህ እኔ ፈጣሪህ ነኝ እና ሌላ እንደው ቅዠት አይቼ አደርኩ እንዳትል፣ ስትነቃ ሰውነት ቆስሎ ነው የምታገኘው። እባጭ ወጥቶበት ቆስሎ በቤት ያሉ ሰዎች በሙሉ እባጭ ቁስል ወጥቶባቸው የሴቶቹ ማህፀን ተዘግቶ እንዳይወልዱ ሆነው እንደዚያ ነው እና አለ። ስለዚህ አሁን ያየውን ራእይ ሲባንን ሲነቃ ሊክደው ይችላል። ማህተም አለዋ። ቁስሉስ፣ በሽታውስ፣ ደዌውስ ሊክደው አይችልም።
ሲነቃ ያየው ነገር እውነት ነው። ስለዚህ ሰዎችን ጠርቶ ሲያናግር በቤቱ ያሉ እኛም እንዲህ ሲያሳክከን ቆስለን አድረናል አሉ። አሁን ሁሉንም ያግባባ ተአምር በቤት ውስጥ ምን ነው ተከስቷል። ስለዚህ ሴቲቱ ባለባል ናት፣ መልስ ተብለሃል። ከዛ አብርሃምን ጠራና ምን ነው ክፉ ነገር አረክብን? እኛ በግፍ አልወሰድንብህም። አንተ ራስህ እህቴ ናት ስላልክ ነው። ለምን እንዲያረክብን? ዋሸህ ተብሎ ሊከሰስ ነው አይደል? አይ እኔ እኮ አልዋሸሁም። በእርግጥ ስለፈራው እህቴ ናት ብያለሁ፣ ሚስቴ ናት። እህቴ ናት ማለትም ሐሰት የለውም። የእናቴ ልጅ አይደለችም፣ የአባቴ ልጅ ናት። በአባቴ የሚገናኙ ናቸው ማለት ነው። እህቱ ናት አይደለችም? አዎ። ማምለጫው ግን ሀቅን ይዞ ተመልከቱ። አልዋሸሁም፣ ዋሸህ እንዳትሉኛል። እህቴ ናት። ግን ይሄንን እውነት ተጠቅሜ ደግሞ ልድንበት ምክንያት አረኩታል። እና ታዲያ አለና አሁን እንግዲያውስ ይኸው ሚስትህን በእኛ ላይ መዓት መጥቶ ነበረ፣ ፈጣሪ አስጠንቅቆኛል፣ ይኸው ንሳ ውሰድ። እሷንም ደግሞ ለእኔ ትሆናለች ብዬ ስላሰብኳት ስለተመኘኋት ከቤቴ ስላስገባዋት ምንም ባልቀርባት ባልደርስባት አስደንግጫታለሁ። ስለዚህ ለዚያም የሆን ስጦታ ያስፈልጋል፣ እጅ መንሻ አለና ንሳ ውሰድ፣ መሬት ሰራተኞች አገልጋዮች እንካ ውሰድ፣